እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደደው ብሎ ይናገራል። በፍጹም ሐሳብህ ውደደው። ስለዚህ ሐሳባችን በሐሳብም እግዚአብሔርን ማምለክ አለ። ተዘክሮተ እግዚአብሔር ይባላል። ተዘክሮተ እግዚአብሔር ማለት እግዚአብሔርን ማሰብ፣ የእግዚአብሔርን ፍቅር ማሰብ፣ ውለታውን ማሰብ፣ ያደረገልን ማሰብ፣ ፍቅሩን ማሰብ፣ ቸርነቱን ማሰብ፣ ፍርዱን ማሰብ፣ ክርስቶስ ለእኛ የተቀበለውን መከራ ሁሉ ማሰብ ይገባል። ስለዚህ ሕሊናችን ይረበሻል። ለዚያ ነው ያዝ ለቀቅ ያልን። አንድ ስራን ጀምረን መጨረስ አንችልም። ወስነን በወሰንነው ውሳኔ አንጸናም። ለወሰንነው ውሳኔ መከራ መቀበል አንፈልግም። Comfort zone ስላለ እዚያ ውስጥ ያን እንዲነካብን አንፈልግም። ወይም ደግሞ ምቾታችን ስንነካ ታጥፈን እንመለሳለን። የወሰንነው ውሳኔ አቁመን ደግሞ ሌላ እንለውጣለን። በወሰንነው ዓላማ አንጸናም። ሰው ንግድ ጀምሮ ያቋርጠዋል፣ ትምህርት ጀምሮ ያቋርጠዋል፣ ማንበብ ጀምሮ ያቋርጠዋል፣ ሊያገባው ያሰበውን ሰውም ጀምሮ ያቋርጠዋል። በቀላሉ ብቻ እየተነካን እየተነካን እያቋረጥን ትሆንላልና ክት አእምሮ እንዲኖረን ያስፈልጋል። ኦርቶዶክሳዊነት ማለት በትክክል ማሰብ መቻል ማለት ነው። በትክክል የሚያስብ ነው። እኛ እንደውም ቅዱስ ዮሐንስ አፈወርቅም እንደነገረ ቅዱስ ጳውሎስም ነግሮናል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 20 ላይ ሲናገር እኛ የክርስቶስ ልብ አለን ብሎ ተናግሯል። የክርስቶስ ሕሊና አለን። ሊቃውንቱ ምን ብለው ተርጉመውታል? ብነ ሕሊናሁ ለክርስቶስ፣ እኛስ የክርስቶስ ልብ አለን የሚለውን እኛ ክርስቶስ የሚገልጠው እውቀት አለን ብለው ተናግረዋል። ስለዚህ እኛ ሀሳባችን ከሌሎች የተለየ የሀሳብ ልዕልና ያለንን ከሌሎች በተለየ የምናስብ ሰው ከእጽዋት መለየት አለበት፣ ከእንስሳት መለየት አለበት፣ ከአጋንንት መለየት አለበት፣ ከአራዊት መለየት አለበት። ይሄ ሰው ሲሆን ነው ዝም ብሎ። ክርስቲያን ሲሆን ደግሞ ከሰው በላይ የሚያስብ ነው። እንደ መልአክ የሚያስብ፣ እንደ እግዚአብሔር የሚያስብ፣ እንደ ክርስቶስ የሚያስብ ነው ክርስቲያን። እናም የሀሳብ ውጥረት፣ አንድ ነገር ላይ አለመሰብሰብ ይመጣል። ክት አይምሮ እንዳይኖረን ያደርጋልና ሀሳባችን እንዲሰበሰብልን የሚዲያ ጊዜያችንን መከልከል አለብን ወይም ደግሞ ልክ ማበጀት አለብን ማለት ነው።